ለጌታችን ካለው ፍቅርና ቀረቤታ የተነሳ ታሪኩ በቅዱስ ወንጌል በስፋት የተገለጠ፣ ጌታችን በእውነት ከሙታን ተለይቶ መነሳቱን መቃብሩን በማየት ያረጋገጠ፣ ለበጎች መልካም እረኛ በመሆን የታመነ፣ መንፈስ ቅዱስ ለሐዋርያት በጽርሐ ጽዮን ከወረደላቸው በኋላ በመንፈስ ቅዱስ ታድሶ በአንድ ጊዜ 3000 ነፍሳትን አሳምኖ ያጠመቀ፣ ብዙ ተአምራትን በጌታችን ኃይል ያደረገ፣ የሐናንያንና የሰጲራን ድብቅ ሥራ በመንፈስ ቅዱስ የመረመረ፣ ጥላው ድውያንን በመፈወስ ለብዙዎች መዳን ምክንያት የሆነ፣ በመጨረሻም በሮም ወንጌልን ሲሰብክ በአደባባይ የቁልቁል ተሰቅሎ ፍጹም ጌታውን የመሰለ ታላቅ ሐዋርያ ሐዋርያው ቅዱስ ጴጥሮስ። በዛሬው ቪዲዮ የሐዋርያው የቅዱስ ጴጥሮስን ሕይወቱንና ትምህርቱን አስቃኛችኋለሁ። ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። ይህንንም ቪዲዮ like እና share በማድረግ ለሌሎች እንዲደርስ የበኩልዎን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ። ቅዱስ ጴጥሮስ የተወለደው በገሊላ ባህር ባለች ቤተሳይዳ በተባለች ከተማ ውስጥ ነው። የአባቱ ስም ዮና ሲሆን ትውልዱም ከነገደ ሮቤል ነው። እናቱ ደግሞ ከነገደ ስምዖን ወገን ነች። በመሆኑም እንደ ኦሪት ሥርዓት ስም ሲያወጡለት በእናቱ ነገድ ስም ስምዖን ብለውታል። አባቱ ዮና የያዕቆብና ዮሐንስ አባት ከሆነው ከዘብዴዎስ ጋር የሥራ ባልንጀራ ሲሆን የሁለቱም ሥራቸው በጥብርያዶስ ባህር ዓሣ እያጠመዱ መሸጥ ነበር። የቅዱስ ጴጥሮስ ዕድሜው 5 ዓመት ሲሆን ኦሪትን እየተማረ እንዲያድግ በአቅራቢያቸው ወዳለ ወደ ቅፍርናሆም ምኩራብ ሰደዱት። በቅፍርናሆም ምኩራብ እየተማረ ካደገ በኋላ በዚያ ቤት ሰርቶ ኮንኮርዲያ ወይም ፔርፔቷ የምትባል ሚስት አግብቶ እንደ አባቱ ዓሣ እያጠመደ በመሸጥ መኖር ጀመረ። ለቅዱስ ጴጥሮስ እንድርያስ የተባለ ወንድም ነበረው። ስራውም ልክ እንደ ወንድሙ ዓሣ ማጥመድ ነበር። ነገር ግን እንድርያስ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር ነበር። መጥምቀ መለኮት ቅዱስ ዮሐንስ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ ስለ ክርስቶስ ሲመሰክር ሰምተው ክርስቶስን ከተከተሉት የመጀመሪያዎቹ ሁለት ሐዋርያት አንዱ እንድርያስ ነው። ቅዱስ ጴጥሮስ ለመጀመሪያ ጊዜ ከክርስቶስ ጋር የተዋወቀው በወንድሙ በእንድርያስ ግብዣ ነው። እንድርያስ ከመምህሩ ከመጥምቀ መለኮት ከቅዱስ ዮሐንስ ምስክርነትን ሰምቶ ክርስቶስን ከተከተለ በኋላ ወዲያውኑ ለወንድሙ ለቅዱስ ጴጥሮስ በትርጓሜው ክርስቶስ የሚሉት መሲህን አገኘነው በማለት ወደ ኢየሱስ ክርስቶስ ወስዶታል። ጌታም ቅዱስ ጴጥሮስን ባየው ጊዜ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። የዮሐንስ ወንጌል ምዕራፍ 1 ከቁጥር 42። ጌታችን ኢየሱስ ክርስቶስ በገሊላ አውራጃ እየተዘዋወረ ሲያስተምር አንድ ቀን ጠዋት በጌንሴሬጥ ባህር ወደብ ብዙ ሰዎች ቃሉን ለመስማት ተሰበሰቡ። ጌታችንም በወደቡ ሌሊቱን ሙሉ ዓሣ በማጥመድ ሥራ ሲደክሙ ያደሩ ዓሣ አጥማጆችን አገኘ። ከእነዚህም መካከል ቅዱስ ጴጥሮስና ወንድሙ እንድርያስ እንዲሁም ሁለቱ የዘብዴዎስ ልጆች ያዕቆብና ዮሐንስ ነበሩ። ጌታችንም ቃሉን ለመስማት የተሰበሰቡትን ሕዝብ ብዛት አይቶ ከሕዝቡ ጋር ፊት ለፊት እየተያየ ለማስተማር እንዲመቸው ወደ ቅዱስ ጴጥሮስ ታንኳ ገብቶ በታንኳ ላይ ሆኖ ማስተማር ጀመረ። ትምህርቱን ሲጨርስ ቅዱስ ጴጥሮስን መረብህን ጣልና ዓሣ ያዝ አለው። ሌሊቱን ሙሉ ሲደክሙ አድረው ምንም አይነት ዓሣ አላገኙም ነበርና ቅዱስ ጴጥሮስ መምህር ሆይ ሌሊቱን ሁሉ ስንደክም አድረን ምንም አላገኘንም፣ ነገር ግን እንደ ቃልህ መረቡን ወደ ባህር እንጥላለን በማለት ሳይጠራጠር መረቡን ወደ ባህር ጣለ። በዚህ ጊዜ መጎተት እስኪያቅታቸውና እስኪደነቁ ድረስ ጌታችን ብዙ ዓሣዎች ወደ መረቡ እንዲገቡ አደረገ። ቅዱስ ጴጥሮስም የተደረገውን ተአምራት አይቶ ከጌታችን እግር ስር ሰገደና እኔ ኃጢአተኛ ሰው ነኝና አቤቱ ከኔ ፈቀቅ በል አለ። አባቶቻችን ይህንን ሲተረጉሙ ቅዱስ ጴጥሮስ ይህንን የተናገረው ባህርንና በውስጡ ያሉትን ፍጥረታት የሚያውቅ የኔንም ኃጢአት እንዴት መርምሮ ይፈርድብኝ ይሆን ብሎ በመፍራትና ስለ ራሱ ኃጢአት በማሰብ ከአንተ ጋር መኖር የማይገባኝ ኃጥእ ነኝ በማለት ስለ ፍጹም ትሕትናው ነው ይላሉ። ጌታችን ኢየሱስ ክርስቶስ የቅዱስ ጴጥሮስን ፍርሃትና ድንጋጤ አይቶ ስምዖን ሆይ አትፍራ፣ ከእንግዲህ ወዲህ ዓሣ ሳይሆን ሰውን የምታጠምድ ትሆናለህ ብሎ ሁለቱንም ተከተሉኝ አላቸው። በዚህ ጊዜ ቅዱስ ጴጥሮስና ወንድሙ እንድርያስ ሁሉን ትተው ተከተሉት። ከዚህ ጊዜ ጀምሮ ቅዱስ ጴጥሮስ ሚስቱን፣ ትዳሩን፣ ስራውን፣ ዘመዶቹን በአጠቃላይ የዚህን ዓለም ነገር ሁሉ ትቶ ሙሉ ጊዜውን ከጌታ ጋር በማድረግ መደበኛ ደቀ መዝሙር ሆነ። ለዚህም ማስረጃው በሌላ ቦታ ቅዱስ ጴጥሮስ ጌታችንን ሁሉን ትተን ተከተልንህ፣ እንግዲህ ምን እናገኛለን ሲል መጠየቁና ጌታም እውነት እልሃለሁ የተከተላችሁኝ እናንተ በዳግም ልደት የሰው ልጅ በክብሩ ዙፋን በተቀመጠ ጊዜ እናንተም በ12ቱ ዙፋን ላይ ትቀመጣላችሁ፣ በ12ቱም ነገደ እስራኤል ላይ ትፈርዳላችሁ። ስለ ስሜም ቤትን ወይም ወንድሞቹን ወይም እህቶቹን ወይም አባቱንና እናቱን ወይም ሚስቱን ወይም ልጆቹን ወይም ርስቱን የተወ 100 እጥፍ ዋጋ ያገኛል ብሎ መለሰለት። የማቴዎስ ወንጌል ምዕራፍ 19 ከቁጥር 27። ቅዱስ ጴጥሮስ ለደቀ መዝሙርነት ሲመረጥ ዕድሜው 55 ዓመት እንደነበር ይነገራል። ጌታችን እንደ ልማዱ በገሊላ ባህር ዳር ባሉ መንደሮችና ከተሞች እየተዘዋወረ ሲያስተምር አንድ ቀን በቤተ ሳይዳ በቅዱስ ጴጥሮስ ቤት ገብቶ አማቱን ከበሽታዋ ፈወሰለት። ይህንንም ሲመለከት የቅዱስ ጴጥሮስ እምነቱ ይበልጡን ጸና፣ ልቡንም ደስ አሰኘው። ቅዱስ ጴጥሮስ ጌታችንን ከተከተለበት ጊዜ ጀምሮ ከዋለበት እየዋለ ካደረበት እያደረ የጌታችንን ትምህርት በሚገባ ተከታትሏል። ከዚህም በተጨማሪ ጌታ በሚያስተምርበት ወቅት በጥያቄና መልስ ፈጣንና ንቁ ተሳትፎ ነበረው። ጌታችን ሐዋርያትን ጥያቄ ሲጠይቃቸው ብዙ ጊዜ ፈጥኖ ይመልሳል። እርሱም ያልገባውን ነገር ለመረዳትና የሚፈልገውን ነገር ለማድረግ በተደጋጋሚ ለጌታችን ጥያቄን ያቀርብ ነበር። ጌታችን 5 እንጀራና 2 ዓሣ አበርክቶ 5000 ሕዝብ ሲያጠግብ አይተው ሕዝቡ ይህንን ስናንግሰው ብንራብ ያበላናል፣ ብንታመም ይፈውሰናል፣ ብንሞት ያስነሳናል በሚል ስጋዊ አስተሳሰብ ሊያነግሱት ፈለጉ። ጌታችንም ይህንን ሐሳባቸውን አውቆ የመጣበት ዓላማ ይህ አይደለምና ደቀ መዛሙርቱን ቀድመውት በጀልባ ተሻግረው እንዲሄዱ አድርጎ እርሱ ብቻውን ወደ ተራራ ወጥቶ መጸለይ ጀመረ። ደቀ መዛሙርቱ እንደታዘዙት በመርከብ ሲሄዱ ብርቱ ነፋስ ተነስቶ አናወጣቸው። በአራተኛው ሰዓተ ሌሊት ጌታችን በባህሩ ላይ በእግሩ ተከተላቸውና አጠገባቸው ደረሰ። ወደ እነርሱ የሚመጣው ምትሃት ነው ብለው እጅግ ተረበሹ። በዚህ ጊዜ ጌታችን አይዟችሁ አትፍሩ እኔ ነኝ ብሎ ማንነቱን ነገራቸው። ድምፁን ሰምተው ከተረጋጉ በኋላ ቅዱስ ጴጥሮስ ጌታ ሆይ አንተስ ከሆነ በባህሩ ላይ በእግሬ ወደ አንተ እንድመጣ አዘዘኝ ብሎ ጠየቀው። ጌታም ና አለው። ቅዱስ ጴጥሮስም ከመርከቡ ወርዶ መጓዝ እንደጀመረ ገና በመንፈስ ቅዱስ አልታደሰም ነበርና የማዕበሉን መበርታት አይቶ ስለፈራ መስጠም ጀመረ። ወደ ጌታም አድነኝ ሲል ጮኸ። ጌታችንም ያመንክ እንጂ ያላመንክ አትሁን ብሎ ገስጾ ከመስጠም አድኖታል። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ እያስተማረ ወደ ፊልጵስዩስ ቄሳርያ ሲደርስ ሐዋርያትን በጥበብ ስለ ራሱ ማንነት ሊያስረዳቸው ስለፈለገ በተዘዋዋሪ ሌሎች ሰዎች ማን እንደሚሉት ሐዋርያትን ጠየቃቸው። ሐዋርያትም አንዱ መጥምቁ ዮሐንስ ነው፣ አንዱም ኤልያስ ነው፣ ሌሎችም ከነቢያት እንደ አንዱ ነው ይሉሃል ሲሉ መለሱለት። ጌታችንም ለመሆኑ እናንተስ ማን ትሉኛላችሁ ብሎ ስለ እርሱ ማንነት ጠየቃቸው። በዚህ ጊዜ ቅዱስ ጴጥሮስ ፈጠን ብሎ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ሲል መሰከረ። ጌታችን ኢየሱስ ክርስቶስም የእኔ ትክክለኛ ማንነት ሌሎች አይሁድ እንደሚሉት ሳይሆን ቅዱስ ጴጥሮስ እንደተናገረው ነው በማለት ቅዱስ ጴጥሮስን እጅግ አድርጎ አመስግኖታል። የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ በሰማያት ያለው አባቴ እንጂ ሥጋና ነፍስ ይህንን አልገለጠልህም። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይም ቤተ ክርስቲያኔን እመሰርታታለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል አለው። ቅዱስ ጴጥሮስ የክርስቶስን የባሕሪ አምላክነት ከመሰከረ በኋላ ጌታችን ስሙን ቀይሮለታል። ስምዖን ይባል የነበረው አለት ተብሏል። ይህም በዕብራይስጥ ኬፋ፣ በጽር ወይም በግሪክ ጴጥሮስ፣ በግዕዝ ኮክ፣ በአማርኛ አለት ማለት ነው። ጌታ በዚህ አለት ላይ ቤተ ክርስቲያንን እመሰርታታለሁ ብሎ ተናግሯል። ይህም ማለት ቤተ ክርስቲያን የምትመሰረተው በቅዱስ ጴጥሮስ ሃይማኖት ማለትም ጌታችን ኢየሱስ ክርስቶስን የሕያው እግዚአብሔር ልጅ ክርስቶስ መሆኑን በማመን ነው ማለት ነው። ጌታችን ኢየሱስ ክርስቶስ ጌትነቱን በደብረ ታቦር ተራራ ከገለጠላቸው ሦስት ሐዋርያት መካከል ቅዱስ ጴጥሮስ አንዱ ነው። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ላይ ከ6 ቀንም በኋላ ጌታችን ኢየሱስ ጴጥሮስን፣ ያዕቆብንና ወንድሙ ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው ይላል። ቅዱስ ጴጥሮስ የጌታችንን ጌትነት ከተመለከተ በኋላ ከደስታው ብዛት የተነሳ ጌታችንን እንዲህ ብሎ ጠይቆት ነበር። አቤቱ በዚህ መኖር ለእኛ መልካም ነው። ብትወድስ ሦስት ቤት እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብሎታል። ሙሴና ኤልያስ በደብረ ታቦር ከጌታችን ጋር መታየታቸው ለቅዱስ ጴጥሮስ እምነት የሚያረጋግጥለትና የሚያጸናለት ትልቅ ትምህርት ነበር። ምክንያቱም ቀድሞ ጌታችንን ሰዎች እኔን ማን ይሉኛል ብሎ በጠየቀው ጊዜ ኤልያስ ነው ወይም ከነቢያት አንዱ ነው ብለውት ነበርና ሙሴና ኤልያስ ከጌታችን ጋር ሲነጋገሩ መታየታቸው ጌታችን ሙሴ ወይም ኤልያስ አለመሆኑን ያረጋግጣል። በተጨማሪም ለቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ የመሰከረውን አብ በደመና ሆኖ የምወደው በእርሱም ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት ማለቱ የቅዱስ ጴጥሮስን ምስክርነት የሚያረጋግጥ ነው። በዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እስከ 11 ላይ እንደምናነበው መዝገበ ትሕትና የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ትሕትናን ሲያስተምራቸው ዝቅ ብሎ እግራቸውን ማጠብ በጀመረ ጊዜ ወደ ቅዱስ ጴጥሮስ ሲደርስ ለጌታው ካለው አፍቅሮትና ክብር የተነሳ እንዲሁም እርሱ አምላክ ሲሆን ዝቅ ብሎ የእርሱን እግር በማጠብ እጅግ ተደንቆ በፍጹም አታጥበኝም አለ። ጌታችን ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታስተውላለህ ቢለውም አሁንም ቅዱስ ጴጥሮስ በጌታውና በአምላኩ እግሩን መታጠብ እጅግ ስለደነቀውና ስለከበደው መቼም ቢሆን አንተ እግሬን አታጥበኝም አለው። ፈጽሞ እምቢ ማለቱን ባየ ጊዜ ጌታችን እውነት እውነት እልሃለሁ እኔ እግርህን ካላጠብኩህ ከእኔ ጋር ዕድል ፈንታ የለህም ብሎ መለሰለት። በዚህ ጊዜ ቅዱስ ጴጥሮስ ሁሉን ትቶ የተከተለውን ጌታ ከማጣት የሚበልጥ ምንም ነገር እንደሌለ ስለሚያውቅ አቤቱ እንኪያስ የምታጥበኝ እጆቼንና ራሴንም እንጂ እግሮቼን ብቻ አይደለም አለው። ጌታችን ኢየሱስም ፈጽሞ የታጠበ ከእግሩ በቀር ሊታጠብ አያስፈልገውም፣ ሁለንተናው ንጹሕ ነውና፣ እናንተማ ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም አለው። ጌታችን ኢየሱስ ክርስቶስ በካህናት አለቆችና በአይሁድ ሽማግሌዎች ተላልፎ የሚሰጥበትና መከራ የሚቀበልበት ሰዓት ሲደርስና ይህንን መራራ እውነት ለደቀ መዛሙርቱ ሲነግራቸው እጅግ ተረብሸው ነበር። በመጨረሻም ሰዓት ሁሉም ደቀ መዛሙርት እንደሚክዱት በነገራቸው ጊዜ ቅዱስ ጴጥሮስ ሌሎች ቢክዱህ እንኳን እኔ በፍጹም አልክድህም አለው። ጌታችን እርሱ ባወቀ ዶሮ ሳይጮህ 3 ጊዜ ትክደኛለህ ቢለውም እርሱ በፍጹም አለ። ቅዱስ ጴጥሮስ አስቀድሞ የተናገረውን ቃል ለመጠበቅ ሞክሮ ነበር። ጌታ ዛሬ የሰው ልጅ ተላልፎ ይሰጣል ብሎ አስተምሯቸው ነበርና መከላከያ ይሆነኛል ብሎ ሰይፍ ደብቆ ይዞ ነበር። የሮም ጭፍሮችም ጌታን ለመያዝ ሲመጡ የሊቀ ካህናቱን ባሪያ ማልኮስን በሰይፍ ጆሮውን ቆረጠው። ጌታችን ግን ሞቱ በፈቃዱ ለድኅነት ዓለም ነውና ሰይፍህን ወደ ሰገባ መልስ ሲል ገስጾታል። በቅዳሴ ማርያም ትርጓሜ ላይ እንደተገለጸው ደግሞ ቅዱስ ጴጥሮስ ጌታችንን አትተኛምን ብሎ ጠየቀው። ጌታችንም ለቅዱስ ጴጥሮስ የዕንቁ ጽዋ ውሃ ሞልቶ ሰጠው። ወዲያውኑ ሳይጠጣው እንቅልፉ ያዘው። ጽዋው ከእጁ ወድቆ ተሰበረ። ቢነቃ ጽዋው ተሰብሮ ውሃው ፈሶ አገኘ። ቅዱስ ጴጥሮስም ደነገጠ። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ በማለት አስተማረው። እኔ ይህንን ዓለም የያዝኩት በመሃል እጄ ነው። መተኛት ማንቀላፋት ቢኖርብኝ ዓለሙ እንዲህ ተደቁሶ በጠፋ ነበር ብሎታል። ከላይ የጠቀስናቸው የወንጌል ክፍሎች በሙሉ የሚያስረዱን ሊቀ ሐዋርያት ቅዱስ ጴጥሮስ በእያንዳንዷ እንቅስቃሴ ላይ ከሁሉም ሐዋርያት በበለጠ መልኩ ፈጣን ተሳትፎ ያደርግ እንደነበር ነው። ቅዱስ ጴጥሮስ በአራቱም የወንጌል ክፍሎች ላይ በተቀመጡት የሐዋርያት የስም ዝርዝር ቀዳሚውን ስፍራ ይዞ ይገኛል። ይህም በሽምግልና አባትነቱ ጌታ በቂሳሪያ በሰጠው ቃል ኪዳን መሠረት የሐዋርያት አፈ ጉባኤ ሆኖ ይናገር ስለነበር በጥብርያዶስ ባህር በተሰጠው ቃል ኪዳን መሠረት ነው። በዚህም የተነሳ በይሁዳ ምትክ ሌላ ሐዋርያት እንዲመረጥ ሐሳብ ያቀረበው እርሱ ነበር። በበዓለ ሃምሳም ለደቀ መዛሙርቱ መንፈስ ቅዱስ በወረደላቸው ጊዜ ለተሰበሰቡት አይሁድ አፈ ጉባኤ ሆኖ ወንጌልን የሰበከና በአንድ ጊዜ 3000 ምዕመናንን አሳምኖ የመጀመሪያዋን አጥቢያ ቤተ ክርስቲያን በኢየሩሳሌም የመሰረተው እርሱ ነበር። የሐዋርያት ሥራ ምዕራፍ 1 ከቁጥር 16 እስከ 23። አስቀድሞ ፈሪ የነበረውና በሊቀ ካህናቱ ቀያፋ ግቢ ጌታውን የካደው ቅዱስ ጴጥሮስ የመንፈስ ቅዱስን ኃይል ካገኘ በኋላ ግን በአይሁድ ሸንጎ ድውይ ፈወስክ ተብሎ በተከሰሰ ጊዜ በድፍረት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይመሰክር ነበር። ቆርኔሌዎስን በማጥበቅ ወንጌልን ለአሕዛብ አስቀድሞ የሰበከውም ሐዋርያው ቅዱስ ጴጥሮስ ነው። ይህ ሐዋርያ ልዑል እግዚአብሔር ባደለው ጸጋ ጥላው እንኳን ድውያንን ይፈውስ ነበር። ቅዱስ ጴጥሮስ ስለ ክርስትና ሃይማኖት የአይሁድ መሪዎችንና ሊቃነ ካህናቱን ይሞግት፣ ከእነርሱም ፊት ምስክርነትን ይሰጥ ነበር። ሐዋርያው ቅዱስ ጴጥሮስ የአይሁድን ሊቃነ ካህናት ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል እያለ በሸንጎ ይሟገት ነበር።
በዚህም ብዙም ጊዜ ይገረፍ ይታሰርም ነበር። የሐዋርያት ሥራ ምዕራፍ 5 ከቁጥር 29 ላይ እንደምናገኘው። በሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 8 ላይ ቅዱስ ጴጥሮስ ከቅዱስ ዮሐንስ ጋር ለጸሎት ወደ ቤተ መቅደስ ሲገቡ እግረ ለምሾ ሆኖ የተወለደ አንድ ሰው ስመ እግዚአብሔር እየጠራ ምጽዋትን ለመናቸው። ቅዱስ ጴጥሮስም ብርና ወርቅ የለኝም፣ ይህንንም ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜ እግሩና ቁርጭምጭምቶቹ ጸኑ፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደሱ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገኑ ሲመላለስ አይተው አደነቁ። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ በመዲናቸው በኢየሩሳሌም አንድ ዓመት በኅብረት ካስተማሩ በኋላ ወንጌልን ካልደረሰበት ለማዳረስ ዓለምን በዕጣ በተከፋፈሉ ጊዜ ርዕሰ ሐዋርያት ነውና ለሐዋርያው ለቅዱስ ጴጥሮስ ሮምን ደርበው ሰጡት። እርሱ ግን ለሁሉ አባት ነውና ሐዋርያትን ሁሉ ከሀገረ ስብከታቸው አድርሶ አለማምዶ ይመለስ ነበር። ቅዱስ ጴጥሮስ በወንጌል የወለዳቸው ክርስቲያኖችን ከልዩ ልዩ ፈተና ለማጽናት ሲል ሁለት መልእክታትን ጽፏል። የመጀመሪያው መልእክቱን የጻፈው አይሁድ ለሚያሳድዷቸውና መከራ ላጸኑባቸው በእስጢፋኖስ ሰማዕትነት ምክንያት በስደት ለተበተኑ ክርስቲያኖች በ54 ዓመተ ምህረት በባቢሎን ሆኖ ነበር። ሁለተኛ መልእክቱን ደግሞ በ60 ዓመተ ምህረት በሮም ሲሆን የጻፈበትም ምክንያት በወቅቱ የሮማ ግዛት መሪ የነበረው ኔሮን ቄሳር ክርስቲያኖች ሁሉ በተገኙበት እየተያዙ እንዲፈረድባቸው አዋጅ ነግሮ ነበርና በዚህ ምክንያት ለተጨነቁ በእስያ ላሉ ክርስቲያኖች ነው። ከዚህም በተጨማሪ ሐሰተኞች መምህራን ተነስተው በሐሰተኛ ትምህርታቸው ስላስጨነቋቸው ለማጽናት ጽፎላቸዋል። ስለ ቅዱስ ጴጥሮስ መልክና ቁመና ጥንታውያን መዛግብት እንደሚከተለው ያቀርባሉ። ፊቱ ሰፋ ያለ ሲሆን ሪዛምና መካከለኛ ቁመት የነበረው ራሰ በራ ሰው ነው። በማናቸውም ነገር ፈጣንና ቀልጣፋ ነበር ይላል። በቤተ ክርስቲያናችን ታሪክ መሰረት ቅዱስ ጴጥሮስ በፍልስጤም፣ በሶሪያ፣ በጳንጦስ፣ በገላትያ፣ በቀጰዶቅያ፣ በቢታንያና በሮም ሰብኳል። በኢዮጴም ስምዖን ጫማ ሰፊውን ቆርኔሌዎስን አስተምሯል። ጣቢታን ከሞት አስነስቷል። የሐዋርያት ሥራ ምዕራፍ 9 ከቁጥር 36 እስከ 42። በልዳም ኤልያ የተባለ የ8 ዓመት የአልጋ ቁራኛ ፈውሷል። የሐዋርያት ሥራ ምዕራፍ 9 ከቁጥር 32 እስከ 34 ላይ እንደምናገኘው። በሰማርያም ሲያስተምር ሲሞን የሚባል መሰሪ ብዙ ወርቅና ብር አምጥቶ እኔም እጄን በጫንኩበት ላይ መንፈስ ቅዱስ እንዲወርድና ተአምር ማድረግ እንዲችል አድርጉ አላቸው። ጸጋ እግዚአብሔርን በወርቅ ትገዛለህን? ወርቅና ብርህ ለጥፋትህ ይሁንልህ። በዚህ ነገር ከእኛ ጋር ዕድል ፋንታ ጽዋ ተርታ የለህም፣ በጽኑ ክህደት ተይዘህ አይሃለሁና አለው። ያም የማይሆንለት ቢሆን አንጾኪያ ወርዶ ያስት ጀመር። ቅዱስ ጴጥሮስም ዮሐንስን አስከትሎ ወረደ። አሳቹ ሲሞንም መከራከር የማይቻለው ቢሆን ወደ ሮም ሄደ። ተከተሉት። ሕዝቡን ለማሳት ለመሥዋዕት የቀረበውን በሬ በጆሮ ቢያንሾካሹክበት ከሁለት ተከፍሎ ሞተ። ቅዱስ ጴጥሮስም ጠርተህ አምጣው ብሎ ቢባርከው በሬው ተነስቷል። ከዚያም ሲሞን በበኩሉ በምትሃት አጋንንትን ስቦ አንተን ቅስና አንተን ዲቁና ሹሜያችኋለሁ ብሎ እነርሱም ተሸክመውት ለማድረግ ሞከረ። ጥቂት ከፍ ካለ በኋላም ቅዱስ ጴጥሮስ ቢያማትብበት አጋንንት ጥለውት ሸሹ። እርሱም ወድቆ ሞቷል። ኋላም ተከታዮቹ ትንሣኤ ሙታን የለም፣ ጌታ ነፍስ አልነሳም፣ ምትሃት፣ ህድረት እያሉ ቢያውኩት 11ዱን ሐዋርያት 72ቱን አርድእት ቅዱስ ጳውሎስን በኢየሩሳሌም ሰብስቦ በ50 ዓመተ ምህረት በያዕቆብ ሊቀ መንበርነት 43ቱን አናቅጸ ዲድስቅልያ እንዲወስኑ አድርጓል። ቅዱስ ጴጥሮስ ለመጀመሪያ ጊዜ ወደ ሮም ከተማ ሲገባ የከተማው መኳንንት ወደሚሰበሰቡበት ወደ ታላቁ የጨዋታ ቦታም ሄዶ በታላቅ ድምፅ እንዲህ ብሎ ተናገረ። የሚራሩ ብፁዓን ናቸው ለእነርሱም ይራሩላቸዋልና እያለ ለሌሎች ስለ መራራት፣ ስለ ምጽዋት አስተማረ። ሲጨርስም ከዚያ የነበሩ አራት የድንጋይ ምሰሶዎች በሚያስፈራ ድምፅ አሜን አሉ። የተሰበሰቡትም ሰዎች ይህንን ቃል በሰሙ ጊዜ ደነገጡ። ከ70 ዓመትም ጀምሮ ሰይጣን ያደረበት አንድ ሰው ነበረ። ከነዚያም ድንጋዮች ቃሉን ስለሰማ ያን ጊዜ ጋኔኑ ጣለው፣ ከእርሱም ወጥቶ ሄደ። መኳንንቱም ፈርተዋልና ስለዚህ ነገር እያደነቁ ወደ ቤታቸው ገቡ። ከከተማ መኳንንቶች መካከል ቀውስጦስ የሚባል ወደ ቤቱ በገባ ጊዜ አክሮሲያ ለምትባል ሚስቱ ዓለምን ስለመተው ለድሆች ስለመራራትና የመሳሰሉትን ቃል ጴጥሮስ እንዴት እንዳስተማረ ነገራት።
እርሷም በሰማች ጊዜ ይህ ነገር መልካምና ድንቅ ነው አለች። ጴጥሮስ ያስተማረውንም ሁሉ ያደርጉ ዘንድ በአንድነት ተስማሙ። ከዚህም በኋላ ገንዘባቸውን ሁሉ ለድሆች ሰጡ። ከዕለት ራት በቀር ምንም አላስቀሩም። ከጥቂት ቀኖችም በኋላ ንጉሡ ስለ መንግሥት ሥራ ከእርሱ ጋር ለመማከር በቶሎ እንዲመጣ ወደ እርሱ መልእክትን ላከ። ቀውስጦስም ይህንን በሰማ ጊዜ ገንዘብ ስላልነበረው ፈርቶ ደነገጠ። ምክንያትም አመካኝቶ ይሰወር ዘንድ ከሚስቱ ጋር ተማከረ። እርሷ ግን ምክንያት አታድርግ፣ ወደ ንጉሡ ሂድ፣ የጴጥሮስ አምላክ ጎዳናህን ያቀናልሃል አለችው። እርሱም ነገሯን ተቀብሎ ወደ ንጉሡ ሄደ። በመንገድም ከእግዚአብሔር የታዘዘ ብዙ በረከትን አገኘ። ወደ ንጉሡም ደረሰ። ንጉሡም በደስታና በክብር ተቀበለው። ከ3 ዓመትም በኋላ ወደ ቤቱ በተመለሰ ጊዜ ሁለቱ ልጆቹ የተመረዘ ውሃ ጠጥተው ሙተው ነበር። ሚስቱም ለእርሱ መንገርን ፈራች። ብዙ ምሳሌዎችንም ከመሰለችለት በኋላ ነገረችው። በሰማም ጊዜ እጅግ አዝኖ አለቀሰ። ሚስቱም እንዲህ እያለች ጌታዬ ሆይ፣ ልባችን የሚጽናናበትን ነገር እርሱ ያደርግልናልና የጴጥሮስን ፈጣሪ እግዚአብሔርን እንለምነው። ሊጸልዩም በጀመሩ ጊዜ ቀውስጦስና አክሮሲያ ሆይ፣ የደቀ መዝሙሬ የጴጥሮስን ቃል ስለሰማችሁና ስለተቀበላችሁት ስለዚህ ልጆቻችሁን በሕይወት እሰጣችኋለሁ የሚል ቃልን ከሰማይ ሰሙ። ያን ጊዜም ልጆቻቸው ድነው ተነሱ። ቀውስጦስና ሚስቱም ደስ አላቸው፣ የተመሰገነ እግዚአብሔርንም አመሰገኑ። እነዚህም ከሞት የተነሱት ልጆች ለቅዱስ ጴጥሮስ ደቀ መዛሙርቶቹ ሆኑ። የአንዱ ስም ቀለሚንጦስ ነው። ቀለሚንጦስን ሊቀ ጵጵስና ወንድሙን ደግሞ ዲቁና ሾማቸው። ሐዋርያው ቅዱስ ጴጥሮስ በሮም አንድ ዓመት ከቅዱስ ጳውሎስ ጋር ካስተማረ በኋላ የሮም ክርስቲያኖች እየበዙ ከመምጣታቸውም በላይ የክርስትናው ጉዞ እስከ ሮማ ባለሥልጣናት ደረሰ። የኔሮን የቅርብ ባለሥልጣናት የሆኑት የአልቢኖስና የአግሪጳ ሚስቶችም ወደ ክርስትናው ገቡ። በዚህን ጊዜ ኔሮን ንጉሠ ሮማ በቅናት ተነሳባቸው። ኔሮን በሮም የነገሰው በ54 ዓመተ ምህረት ነው። በመንግስቱ መጀመሪያ ደግ ሰው ነበረ። ነገር ግን በነገሰ በዓመቱ የጨካኝነት አመሉ ብቅ ማለት ጀመረ። በዚህም የእናቱን ልጅ አስገደለ። በ59 ዓመተ ምህረትም እናቱን በመርዝ ገደለ። በ63 ዓመተ ምህረት እያስተማረ ያሳደገውን መምህሩን፣ በ62 ዓመተ ምህረት የልጅነት ሚስቱን አክታሺያን አስገደለ። ከእርሷም በኋላ ያገባትን ሚስቱን ፓፒያን በእርግጫ ብሎ ገደላት። ኔሮን በ64 ዓመተ ምህረት እርሱ ከከተማ ወጣ ብሎ የሮማን ከተማ እሳት ለቀቀባት። የሮማ ሕዝብ በደረሰው እሳት አደጋ እጅጉን ተቆጣ። ኔሮንም በክርስቲያኖች አመካኘ። በዚህም የተነሳ በሮማ ከተማ ሁለት አይነት ወሬ መናፈስ ጀመረ። የሮማ አማልክት በክርስቲያኖች ሃይማኖት ስለተቆጡ በከተማዋ እሳት አዘነቡባት የሚለው የመጀመሪያው ሲሆን፣ ክርስቲያኖች ሆን ብለው ከተማዋን አቃጥለዋታል የሚለው ደግሞ ሁለተኛው ወሬ ነበር። የከተማው መጋየት ያበሳጨው የሮማ ሕዝብ ክርስቲያን የሆነውን ሁሉ እያወጣ መግደሉን ተያያዘው። ቅዱስ ጳውሎስም በዚህ ሰዓት በእስር ነበረና ተሰይፎ አረፈ። ይህንን የሰሙት የአልቢኖስና የአግሪጳ ሚስቶች የሮማ ባለሟሎች ስለነበሩ ቅዱስ ጴጥሮስን ባይሆን አንተ ተረፍልን ብለው በከተማዋ ግንብ በገመድ አስረው በቅርጫት በማውረድ ቅጥረ ሮማን ለቆ እንዲወጣ አደረጉት። ሐዋርያው ቅዱስ ጴጥሮስ በኦፒየስ ጎዳና ጉዞውን ቀጠለ። ሮማን ለቀቀ። እያዘገመም በሸመገለ ጉልበቱ ሲጓዝ አንድ ቀይ ጎልማሳ ወደ እርሱ ሲመጣ አየ። እየቀረበም ሲመጣ ጌታችን መሆኑን ተረዳ። ወዲያው በፊቱ ተደፋና ጌታዬ ወዴት እየተጓዝክ ነው አለው። ጌታችንም ዳግም በሮም ልሰቀል ነው አለው። በዚህ ሰዓት ቅዱስ ጴጥሮስ አዘነና እንደገና ወደ ሮም ተመለሰ። የኔሮን ወታደሮች እየፈለጉት ነበርና እነሆ ስቀሉኝ አለ ቅዱስ ጴጥሮስ። ያን ጊዜ ቅዱስ ጴጥሮስን አሰሩት። ከጥቂት ቀናትም በኋላ ሮማውያን የመስቀያውን እንጨት አቀረቡለት። ያን ጊዜ እኔ እንደ ጌታዬ ልሰቀል አይገባኝም በማለት ቁልቁል እንዲሰቅሉት ለመናቸው። ያለውንም አደረጉለት። ሐምሌ 5 ቀን በ68 ዓመተ ምህረት በሰማዕትነት አረፈ። ከሞተም በኋላ መርቄሎስ የሚባል ደቀ መዝሙሩ ከመስቀል አውርዶ እንደ ሀገሩ ልማድ ሬሳውን በወተትና በወይን አጥቦ ሽቱ ቀብቶ በነጭ ልብስ ገንዞ ማር በተሞላበት ሳጥን ውስጥ አግብቶ አሁንም በሮማ ከተማ ውስጥ ዛሬ ቫቲካን በሚባለው ቦታ ቀብሮታል። መዋዕለ ስብከቱም 50 ዓመት ነበር። የሐዋርያው የቅዱስ ጴጥሮስ ረድኤቱና በረከቱ ከሁላችን ጋር ይሁን፣ አሜን።